ከባዶ ተነስቶ በአሁኑ ሰዓት mainstream artist የሆነው ሊል ቤቢ በአስራዎቹ ዕድሜው ሌባና drug dealer የነበረ ሲሆን ዛሬም ሙሉ የሙዚቃ ታሪኩንና የሰራቸውን ወንጀሎች እነግራችኋለሁ። Like ኡን ቢያንስ 300 እናስገባው፣ እንዲሁም subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ። ዶሚኒክ ጆንስ የተወለደው December 3 1994 አትላንታ ውስጥ ነበር። ገና 2 ዓመቱ እያለ አባቱ ቤተሰቡን ጥሎ የጠፋ ሲሆን በዚህም እናቱ እሱንና ሁለት እህቶቹን ብቻዋን የማሳደግ ግዴታ ነበረባት። ድሃ የነበሩት እነ ሊል ቤቢ የቤት ኪራይ እንኳን መክፈል አይችሉም ነበር። በዚህም በተደጋጋሚ ኪራይ የማይከፍሉ ከሆነ ቤቱን ለቀው እንዲወጡ ማስጠንቀቂያ ይሰጣቸዋል። ይህንን የሚመለከተው ሊል ቤቢም እናቱ እንዳትቸገር እያለ የተለያዩ ስራዎችን መስራት ይጀምራል። በዚህም ከሱ ዕድሜ በላይ ካሉ ሰዎች ጋር እየዋለ drug ኦችን መሸጥ የጀመረ ሲሆን እናቱም ሄዳ ወደ ቤት እንዲገባ ስትነግረው ታላላቅ የሆኑት ጓደኞቹ ቤቢ እያሉ ይቀልዱበት ነበር። ይህም አሁን ድረስ የሚጠቀማት ስም እንድትሆን አድርጓታል። በጊዜው በአትላንታ የራፕ እንቅስቃሴ በጣም ስለተስፋፋ ሊል ቤቢም እንደነ ጂዚ አይነት ራፐሮች influence ያደርጉት ነበር። ነገር ግን ገና ሕፃን በመሆኑ ወደ ራፕ ደፍሮ አልገባም። በምትኩም ቤተሰቦቹን ለማስተዳደር በሚል የሰዎችን ንብረት መስረቅና drug ኦችን መሸጥ ስራው ሆኖ ነበር። ገና 12 ዓመቱ እያለ አደገኛውን lean የተሰኘውን drug መጠቀም የጀመረ ሲሆን ቁማርም ይወድ ነበር። አንድ ቀንም ሊል ቤቢ እና ጓደኞቹ ገንዘብ በጣም አስፈልጓቸው አንድን ቤት ዘርፈው ለመውጣት እቅድ አውጥተው የነበረ ቢሆንም ገና ቤት ውስጥ ለመግባት ሲሞክሩ ግን ሲከታተሏቸው የነበሩ ፖሊሶች ይይዟቸውና ያስሯቸዋል። በዚህም ለ10 ቀናት በ juvenile detention ቆይቶ ይፈታል። ለአብዛኞቹ ሰዎች ገና በአስራዎቹ ዕድሜያቸው መታሰራቸው እንዲፈሩና ድጋሚ ወንጀል እንዳይሰሩ የሚያደርጋቸው ቢሆንም ሊል ቤቢን ግን የበለጠ ሰፋ ያሉ ወንጀሎችን እንዲሰራ አድርጎታል። አትላንታ ማለት የሙዚቀኞች በተለይም የራፐሮች መፍለቂያ ስትሆን በጊዜውም ሊል ቤቢ ጄፍሪ ዊሊያምስ ጋር ተዋውቆ ነበር። ይህም በአሁኑ ሰዓት ያንግ ተግ በሚለው ስሙ እናውቀዋለን። ሁለቱ ማለትም ያንግ ተግ እና ሊል ቤቢ አንድ ላይ የተማሩ ሲሆን ነገር ግን ሊል ቤቢ 10ኛ ክፍል ላይ በተለያዩ ጥፋቶችና class ውስጥ ባለመገኘቱ drop out እንዲያደርግ ይገደዳል። አሁንም ሊል ቤቢ በህይወቱ አንድ አቅጣጫ ባለመያዙ መዝረፉንና drug መሸጡን አላቆመም ነበር። የበለጠም በ drug በጣም ብዙ ብር ማግኘት የጀመረ ሲሆን ነገር ግን ይህ የራሱ የሆነ መጥፎ ጎን አለውና 16ኛ እና 17ኛ ዓመቱን እስር ቤት ውስጥ ሲመላለስ ነበር ያሳለፈው። ምንም እንኳን በ probation ስር ቢቆይም drug መሸጡን ግን አላቆመም። እህቱ እንደተናገረችውም አንድ ቀን 20 ዶላር እንደሰጠችውና ከቤት እንደወጣ ከሳምንት በኋላም ሲመለስም በመቶ ሺዎች የሚቆጠር ዶላር ይዞ እንደመጣና እንዳስገረማት ተናግራለች። ሊል ቤቢም drug ከመሸጥ ውጪ ጊዜውን የሚያሳልፈው የነበረው የሙዚቃ ስቱዲዮ ውስጥ ነበር። በዚህም የ QC ወይንም የ Quality Control Music የተሰኘው label CEO ከሆኑት ኮች ኬ እና ፒ ጋር የተዋወቀ ሲሆን ሊል ቤቢ የሚነግራቸውን ታሪኮች ሲሰሙም ራፕ ማድረግ እንዲጀምር ይነግሩት ነበር። በጊዜውም QC ጋና እና ሊል ያቲ የመሳሰሉ ራፐሮችን ያስፈረመ ሲሆን በጊዜውም ሊል ቤቢ ጋር በደንብ ተግባብተው ነበር። ነገር ግን ሊል ቤቢ በ2014 በ gun charge እና በተለያዩ ወንጀሎች ይከሰሳል። በዚህም ለ2 ዓመት ተፈርዶበት የነበረ ቢሆንም አዲስ ጠበቃ በመቅጠር ግን ለ6 ወር በ probation እንዲቀጣ ይደረጋል። Probation ማለት ከእስር ነፃ ሆናችሁ የምትኖሩ ሲሆን ነገር ግን የምትከተሏቸው የተለያዩ ህጎች አሉ። ለምሳሌ ከሀገር መውጣት አይፈቀድም፣ ከ gang ኦች ጋር መገናኘት አይቻልም። እንዲሁም ቀላል ቢሆንም ማንኛውንም አይነት ወንጀል ከሰራችሁ መጀመሪያ የተፈረደባችሁ ውሳኔ ተግባራዊ ይሆናል። ሊል ቤቢም ችግር ውስጥ ለመግባት 20 ቀናት ብቻ የፈጀበት ሲሆን ሰፈር ውስጥ ከሰው ጋር ይጣላና በድጋሚ ይታሰራል። በዚህም probation ኑን በመጣሱ መጀመሪያ የተፈረደበት 2 ዓመት ተግባራዊ ይሆንና ለ2 ዓመት እስር ቤት ይቆያል። ሊል ቤቢ አብረውት የታሰሩት ሰዎች የድሮ ጓደኞቹና cousin ኦቹ ሲሆኑ ከእርሱ የበለጠም ለብዙ ዓመታት ተፈርዶባቸው ነበር። ይህንን ሲመለከትም በዚህ የ gang violence መንገድ ከቀጠለና drug dealing ካላቆመ እሱም እጣ ፈንታው ይህ እንደሆነ ይረዳል። ከእስር ቤት ውጭ ደግሞ ብዙ ነገሮች እየተቀየሩ ነበር። ያንግ ተግ በራፕ በጣም የታወቀ ሲሆን እነ ኮች ኬም QC ን መስርተው ሚጎሶችን እና ሊል ያቲን አስፈርመው ነበር። ይህንን የተመለከተው ሊል ቤቢም ከእስር ሲፈታ ምን ማድረግ እንዳለበት ማሰብ ጀመረ። 2 ዓመት እስሩን ከጨረሰ በኋላም በ2016 ይፈታል። መጀመሪያ አካባቢም በድጋሚ drug መሸጥ የጀመረ ሲሆን በመጨረሻም ግን ራፕ ማድረግን ስራው ያደርጋል። የራሱን style ያለው sound እየፈለገም የተለያዩ ስቱዲዮዎች የዞረ ሲሆን እንደምንም ብሎም ሁለት track ኦችን record አድርጎ ለጓደኞቹ ያሰማቸዋል። በዚህም ጓደኞቹ አሪፍ እንደሆነና ጠንክሮ እንዲሰራ ይነግሩታል። ከነዚህ ጓደኞቹ ውስጥም ያንግ ተግ አንዱ ሲሆን ወደ street እና ወደ gang violence ተመልሶ እንዳይገባም ብር እየሰጠው ስቱዲዮ ያቆየው ነበር። ስቱዲዮ ውስጥ ያለውን ብርታትና ችሎታ የተመለከቱት የ QC ባለቤቶችም ሊል ቤቢም በድጋሚ ያገኙትና manage እናርግህ ይሉታል። ከጀርባው ሁለት ታላላቅ የ hip hop ማናጀሮች ያሉት ሊል ቤቢም breakout አድርጎ ለመታወቅ ብዙም ጊዜ አልፈጀበትም። ለቀጣዮቹ 6 ወራትም mixtape ለመስራትና ምንም አይነት single ላለመልቀቅ ይወስናሉ። ሊል ቤቢ ባለው የ street ታዋቂነትና በቅርብ እነ ያንግ ተግ ጋር ስለሚተዋወቅ የሚያወጣው ስራ ከማንም በላይ እንደሚደመጥ ይታመን ነበር። ኤፕሪል 14 2017 ላይም Perfect Timing ይለቀቅና ወዲያው blow up ያደርጋል። ይህ ቴፕ እነ ያንግ ተግ፣ ሊል ያቲ እና ጋና የመሳሰሉ ራፐሮች የተሳተፉበት ሲሆን በመጀመሪያ ስራውም እነዚህን ከመሳሰሉ ታላላቅ አርቲስቶች ጋር መስራቱ እድለኛ አድርጎታል። ይህ ቴፕም ገና ተሰምቶ ሳይጠገብ ሊል ቤቢ ሌሎች mixtape ኦችን መስራት ይጀምራል። በአመት ውስጥም አምስት mixtape ኦችን ለመስራት ቃል ይገባል። ይህ በጣም ብዙ ሲሆን አንድ average rapper በአመት ውስጥ ከአንድ አልበም እና ከአንድ mixtape ውጭ ለመልቀቅ ይከብደዋል። ነገር ግን ሊል ቤቢ ቃሉን ላለማጠፍ ሲል በተከታታይ mixtape ኦችንና single ኦችን መልቀቅ ጀመረ። ለ6 ወራት ሙዚቃዎችን ከለቀቀ በኋላ የሊል ቤቢ ሙዚቃ ሬዲዮ ላይ አለመስማት ከባድ ነበር። በአጭር ጊዜም በጣም ብዙ track ኦችን በመልቀቁ ለዓመታት የቆየ እንጂ አዲስ ራፐር አይመስልም ነበር። በ2018ም በጣም ብዙ አርቲስቶች እየታወቁ የነበረ ሲሆን ቶሎ ቶሎ ሙዚቃ ስለማይለቁ ደግሞ ወዲያው ይረሱ ነበር። በጊዜውም ሊል ቤቢ ለአብዛኞቹ አርቲስቶች የጠንክሮ መስራትና የ consistency ምሳሌያቸው ነበር። በዛው ዓመትም ድሬክ ጋር ማውራት የጀመሩ ሲሆን May ላይም Yes Indeed ን አብረው ይለቃሉ። ለሊል ቤቢ ድሬክን ከመሰለ አርቲስት ጋር አብሮ መስራቱ በጣም ትልቅ ነገር ነበር። የ consistency ምሳሌ የሆነው ሊል ቤቢም ከድሬክ ጋር የሰሩት collab ከተለቀቀ ከቀናት በኋላ የመጀመሪያ አልበሙን Harder Than Ever በተሰኘ ስያሜ የለቀቀ ሲሆን በአሜሪካ album chart ላይም ሶስተኛ ተቀምጦ ነበር። በመጀመሪያው ሳምንት ከ70,000 በላይ ኮፒዎች የተሸጠው ይህ አልበም እንደ መጀመሪያ አልበምነቱ በጣም አሪፍ ነበር። October ላይም ሊል ቤቢ እና ጋና አንድ ላይ Drip Harder የተሰኘ ፕሮጀክት ያወጣሉ። በዚህ tape ም Drip Too Hard የተሰኘው track በዛው ዓመት ፕላቲኒየም የገባ ሲሆን በአሁኑ ሰዓት ደግሞ diamond ተሰጥቶታል። ለዓመት ብቻ ጠንክሮ ለሰራውና blow ላደረገው ሊል ቤቢ ይህ በጣም ትልቅ ስኬት ሲሆን በጊዜውም እሱና ጋና የ trap ሙዚቃን ተቆጣጥረውት ነበር። ለብዙ ጊዜያት mixtape ኦችን ከለቀቀ በኋላም ሊል ቤቢ በ2019 ደግሞ tour ማድረግና ኮንሰርቶች ላይ focus ማድረግ ይጀምራል። በ2020 ደግሞ ሪከርድ የሰባበረውን ሁለተኛ አልበሙን My Turn በተሰኘ ስያሜ ያወጣል። ይህ አልበምም በመጀመሪያው ሳምንት 197,000 ኮፒዎች የተሸጠ ሲሆን በአሁኑ ሰዓት ደግሞ 3 times platinum አለው። እነዚህ ቁጥሮች የሚገኙት ከብዙ ጊዜ ልፋትና ድካም በኋላ ቢሆንም ሊል ቤቢ ግን በአጭር ጊዜ ውስጥ አሳክቶት ነበር። በ2021 ከሊል ደርክ ጋር በመሆን The Voice of the Heroes የተሰኘውን አልበም የለቀቀ ሲሆን ቢልቦርድ ላይም አንደኛ ተቀምጦ ነበር። በዚህ አልበም ከትራቪስ ስኮት ጋር collab ያደረገበት Hats Off የተሰኘው track የተወደደለት ሲሆን እናንተም ከሊል ቤቢ የተመቻችሁን ዘፈን comment ላይ ጻፉልኝ። በ2022 ደግሞ It's Only Me የተሰኘውን solo አልበም ለቆ ቢልቦርድ ላይ በድጋሚ አንደኛ ላይ ተቀምጦለታል። ከዚህ አልበም ደግሞ California Breeze እና In a Minute የተሰኙት track ኦች ተወደውለታል። በ2025 ሊል ቤቢ Who Hard As Me የተሰኘውን አልበሙን የለቀቀ ሲሆን በመጀመሪያው ሳምንትም 140 ሺህ ኮፒዎች ተሽጠዋል። ሊል ቤቢ በአሁኑ ሰዓት አዲስ አልበሙን በመስራት ላይ ሲሆን በቅርቡ እንደሚለቀቅም ሲወራ ነበር። Guys፣ እንግዲህ የሊል ቤቢ ታሪክ ይህንን ይመስል ነበር። በቀጣይ በማን አርቲስት ወይም ራፐር ልስራላችሁ comment ላይ ጻፉልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።